ልቀቂኝ! ሰይጣን!
ኧረ ይመችሽ።
አልገባኝም። ምን እያሰብሽ ነው ያለሽው? ባለጌ ነሽ። እሺ እንጂ ምንድን ነው room ለምን ጠራሽኝ? እኔ
ላውራክ ስለምፈልግ ነው room።
ይህን ያከለ ነገር እያደረገች ደግሞ ምን አድርጌ ትላለች? ወይስ acting አቺ ምን ወይስ አሁንም አብርሃምና ሩታ አንድ ላይ እንዲሆኑ አትፈልጊም? ጽጌ ግን እኔ የአንቺ ነገር እየገባኝ አይደለም።
የጠራውክ።
በጣም ራሴን የተቆጣጠርኩት ነው።
በማርያም ምን ነገር እንዳይፈጠር ይሳቅ please።
የእውነት በጣም ማለት ነው። ማለት እኔ ሴት ልጅ ላይ መጮህም መሰንዘርም አልፈልግም። ተረዳሽኝ አይደለ?
ይሳቅ እየተቆጣኝ ነው እኮ።
እንዴት ነው የማልቆጣሽ?
በእግዚአብሔር ይሳቅ። እሺ ቆይ ላስረዳ።
አትግኝ! አውዝ ቢላህ ጣለች። አትግኝ ሰይጣን።
ሊበላ።
ምን አገባኝ እኔ? ምን ይመለከተኛል? አይመለከተኝም። ይመለከተኛል? ባለጌ ነሽ፣ ባለጌ፣ ወላሂ ባለጌ ነሽ። አትንኪኝ፣ ውዶ አለኝ፣ አትንኪኝ።
ይሳቅ ላውራ።
ሰላም እንዴት አላችሁ? ውድ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ እንዲበዛ ልባዊ ምኞቴን እየተመኘሁላችሁ ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። እንግዲህ ማታ በጽጌ ቤት የተለቀቀውን ቪዲዮ ሁላችሁም አይታችኋል ብዬ ተስፋ አደርጋለሁ። በድራማው አሸነፉ ወይስ ተሸነፉ የሚለውን አብረን የምንመለከት ይሆናል። እንግዲህ ኢትዮጵያ ውስጥ ያላችሁ ውድ ቤተሰቦች ደግሞ VPN በማብራት ቪዲዮን እስከ መጨረሻው እንድትከታተሉ፣ እንዲሁም ለቻናላችን እንግዳ የሆናችሁ ቻናሉን subscribe በማድረግ፣ እንዲሁም የቻናሉ ምርጥ ቅመሞች ደግሞ ቪዲዮን like እያደረጋችሁ እስከ መጨረሻው እንድትከታተሉ፣ ያላችሁን ሀሳብ አስተያየት ደግሞ እናንተ በ comment ስር እየሰጣችሁ እኔም ደግሞ በቪዲዮ እየሰጠዋቸው እስከ መጨረሻው አብረን የምንቆይ ይሆናል። ይመቻችሁ።
በቃ ጽጌ እዚህ room ውስጥ ሆና ካሜራ የሆነ ቦታ ደብቃ እኔ እወጣለሁኝ። ልክ ሲመጣ የሆነ የሆነ ነገሮችን አድርጋ እሱን መፈተን አለብን ብዬ አሰብኩኝ። ለምን ይሳቅ ትክክለኛ ባህሪው አይደለም ይሄ ማለት ነው። አሁን ላይ ከሩታ ጋር እያሳየ ያለው ነገር ማለት ነው። ለምን ሌላ ባህሪ ነው። እሷን ለመቅረብ ምናምን እሷ እንድትወደው ምናምን እያደረገ ያለው ጥረት ነው። እች ልጅ ደግሞ ነገ ከነገ ወዲያ እንድትጎዳ፣ ከኔ ጋር እንኳን ባትሆን እውነቱን ስነግራችሁ ከጥሩ ሰው ጋር እንድትሆን እፈልጋለሁኝ ሩታ ማለት ነው። ለምን life ዋም እንዲበላሽ አትፈልግም። ስለዚህ ይህንን ሀሳብ ከጽጌ ጋር ተነጋግረን
በነገራችን ላይ አብርሃም life ዋ እንዲበላሽ ስለማልፈልግ እያልክ ያለው አንተ በመጀመሪያ ደረጃ እየሰራ ያለው ስራ አሁን ልክ ብትሆንም በመጀመሪያ እየሰራቸው የነበሩ ስራዎች ሙሉ በሙሉ ልክ አይደሉም። ምክንያቱም ከረፈደ በኋላ ነው አንተ የመጣው። ሩታ ምን ያህል እንደታገሰች እኛ እናውቃለን። ለአንተም ደግሞ ግልጽ ነው። ለምን ይህን ያህል እንደገገምክ አንተ ራሱ እንዴት ሊገባ እንዳልቻለ በጣም ታግሳለች። በጣም ትዕግስቷ ተሟጦ አልቆ በኋላ ነው ይህንን ውሳኔ ልትወስን የቻለችው ማለት ነው። ነገራችን ላይ ሴት ልጅ የምትወደው comfort የሚያረጋትን ወንድ ነው። በቃ አንተ በጣም ነው ነፃነቷን የነፈከው ማለት ሰላም እየሰጣሃት አልነበረም። ምክንያቱም ከፍቅር ጋር ቪዲዮ ትሰራ ነበር፣ የራት ግብዣ እየተገባበዛችሁ ቤት ድረስ አምጥተህ እራት እየጋበዝካት ነበረ እና ከሌላ ሰው ጋም ከነ ሳምሪ ጋም በቃ ከብዙ ሰዎች ጋር ነበር እንትን ስታደርግ የነበረው። እና እስከዛ ጊዜ ድረስ ሩታ ታግሳክ ነው በቃ ክብሯን ጠብቃ የቆየችው እና የአንተን ያህል ክፋት አልሰራችም። ምክንያቱም ሩታ ታግሳ ታግሳ ዛሬ ላይ የወሰነችው ውሳኔ ነው እንጂ እስከ ዛሬ በጣም ታግሳ ነው ዛሬ ላይ እንዲህ አይነት ውሳኔ ልትወስን የተገደደችው ማለት።
እና ይህንን ቪዲዮ ለእናንተም ለህዝቡም እንድታውቁት ልጁን ስለፈለግን ለህዝቡም ለሩታም ማሳየት ፈልገናል እና ባህሪውን ማወቅ ስላለባት ነው እሷ። ስለዚህ family ዎቻችን ይህንን ነገር የምታደርገው ማናት? ጽጌ ነች። ጽጌ አመሰግናለሁ አብረሽኝ ስላለሽ እና አንዳንድ ነገሮችን በያቸው።
አዎ ቤተሰቦች፣ ምንድነው መሰላችሁ፣ ሩታ ልክ እኔ እንደ ጓደኛ እንደ እህት እሱም ደግሞ እንደ ፍቅረኛ እንደነበረ ሰው ወይም እንደ ex የሚሰማው ስሜት አለ። So ያ ስሜት ምንድን ነው? እሷ
እንደ ex ሜሪ የሆነ ጊዜ ex መቼም right ሆኖ አያውቅም ብላ ነበረ ለፍቅር እንደ ex። ለአብርሃምም ሩታ ex ሆና ነዋ በቃ right መሆን እምቢ አለችው።
ጥሩ ሰው ላይ መውደቅ አለባት ነው። እኛ ልንፈትነው ሳይሆን እሱ ማንነቱን ለማሳየት እንጂ ልንፈትነው አይደለም።
ለእሷ አስበሽ ነው?
ምን እንደሚያስብ፣ ምን እንዳቀደ፣ ለምን ነገሮችን እንደዚህ እያደረገ እንደሆነ ሁላችንም እናውቃለን። ግን ደግሞ ልጅቷ የማይሆን ወንድ ላይ እንደወደቀች እናንተ እንድታውቁልን እንፈልጋለን። ምክንያቱም እናንተ በጣም appreciate ነው እያደረጋችሁት ያላችሁት ወይም ደግሞ እሱን appreciate እያደረጋችሁት ነው ከእሱ ጋር።
እሺ እኛ እነሱን appreciate አናድርግ፣ እንደዛ ነው የምትሉት? እሺ ምን አይነት ወንድ ላይ ትውደቅ ማለት እድሜ ልኳን እንዲህ ከአብርሃም ጋር እየተሰቃየች ትኑር? እናንተ ጥያቄ ማለት እድሜ ልኳን በቃ ከአብርሃም ጋር እንዲህ እየተጨቃጨቀች እንዲህ እየተሰቃየች ትኑር ነው የእናንተ ሀሳብ? ጽጌ፣ የእናንተ ሀሳብ ለእኛ ግልጽ ስላልሆነልን ነው። አንቺ ያደረግሽውን አድርገሽ ከዳኒ ጋር ጥምረት ፈጠራችሁ፣ ተታረቃችሁ። መጀመሪያም እናንተውን ብላችሁ ለድራማው ስለተነሳችሁ ማለት እነኚህ ምስኪኖችስ አጣልታችኋቸው ዛሬ ላይ ደግሞ መልሳችሁ ለማስታረቅ ስትሞክሩ እምቢ ስላሉ በሌላ መንገድ ሩታ ሌላ አይዛክን ስለወደደችው አይዛክን ስሙን አጣጥላችሁ አይዛክ ክፉ ሰው ነው፣ መጥፎ ሰው ነው ብላችሁ ስሙን አጣጥላችሁ ሩታ ለአይዛክ መጥፎ ስሜት እንዲኖራት ልታደርጉ የእናንተ ሀሳብ እና እሷን appreciate እያደረጋችሁ ነው የምትሉ። እኛ appreciate ካላደረግናት ማን ነው እሺ appreciate የሚያደርጋት? እናንተን እንወግን፣ ከእውነት ጎን አንቁም። ሩታ እየሰራች ያለችው ስራ ልክ አይደለም ብላችሁ ነው የምታስቡት?
መልካም እድል ይሁንልህ። እሺ እደውልልሃለሁ። የሆነ ነገር ከተፈጠረም እደውልልሃለሁ፣ ትመጣለህ። እኔ እንጃ በቃ ሊመታኝ እንዳይሆን እንጂ እኔ እንጃ ብቻ።
ለምን ይመታሻል?
ድንገት በቃ እንደዚህ አይነት ነገር ውስጥ ስለዚህ እንደቀረጽኩ ምናምን ካወቀ ድንገት።
ነገር ማይሆን አይነት ለምን ካሜራማ ደብቀሽ እኮ እሱ መውጣት
ደብቄ ነው እሱማ። እስከ መጨረሻው ድረስ ማወቅ የለበትም ካሜራ እንደደበቅኩኝ ነው።
እኮ ወይንም እሱ መጋረጃ ውስጥ የሚገባበት
አዎ እኮ እሱማ እዛ ውስጥ የተባባልንበት ቦታ ውስጥ ነው።
በቃ ወይ በ stand ምናምን አድርጌው፣ ግን ደግሞ ልጁ ሌላ አይነት ስሜት ውስጥ ሊገባ ካሰበ ቶሎ ብለሽ ደውዪልኝ ወይንም ውጪ ከዚህ።
ልደውልልህ። እሺ።
በቃ።
እሺ bye። መልካም እድል። Bye።
መልካም እድል ደስ ይላል። ለማን ነው መልካም እድል? ለአንቺ ነው እንጂ መልካም እድል መባል ያለበት። እንግዲህ ትልቅ ፈተና ውስጥ የምትገቢው አንቺ ነሽ። ወይ ይሳካል ወይ አይሳካም።
እሺ guys፣ እንግዲህ ይህን ሁሉ ነገር የምናደርገው ለመልካም ነገር እንደሆነ አስቡ። ሌላ መጥፎ ነገር አስበን እንዳልሆነ እንድታስቡ እንፈልጋለን። ወይም ደግሞ የሰው
በጣም ነው መጥፎ ነገር ያሰባችሁት። ከመቼ ወዲህ ነው በእንደዚህ አይነት ነገር በቃ ሩታ ወደድኩ ስላለች የአይዛክን ስም ለማጥፋት ሌላ ነገር እንትን ማድረግ ያለባችሁ? እንዲህ ጽጌም በነገራችን ላይ እንደ ሜሪ እንዳትሆኚ፣ ከዛኛው ጥፋትሽ ሳትማሪ ድጋሚ ሌላ ጥፋት መስራት ማለት ይሄ መሀይምነት ነው። የምር አታውቂም።
ማነው? ማነው?
ይሳቅ ነኝ።
ይሳቅ።
መጥቷል ሰውዬው።
ቆይ ቆይ፣ ምንም አልሆነችም።
የት አለች?
ሽንት ቤት። ተረጋጋ።
ወይኔ።
ምንድን ነው የነካት?
አይ
እነዛ ደርሰውባት ነው አይደለ?
ኧረ ምንም ነገር አልተፈጠረም።
Acting ምንም አችልም። በነገራችን ላይ ጽጌም እንደምትንበጠበተው።
ከእኔ ጋር ነበረች። ቀን ሙሉ ከእኔ ጋር ነው ያለችው። አልተደዋወላችሁም ነበር?
እ?
አልተደዋወላችሁም?
አልተደዋወልንም።
አይ ደህና።
በነገራችን ላይ ድራማ የሚያስመስለው ነገር ምን መሰላችሁ? አይዛክ የሩታ ስልክ የለውም ምን ወይስ ለምንድን ነው? እሺ ለምን አይደውልላትም? ለማረጋገጥ ማለት ማንም ሩታ እንዲሆናለች ስላለ ዝም ብሎ ሮጦ መምጣት አለበት? ደውሎ ለምን አላረጋገጠም አይዛክ?
ትንሽ አዞራትና ከዛ እዚህ ገባ።
ሐኪም ቤት አትወስጃትም ነበር? ለምን እዚህ ያመጣሻት?
አይ ሐኪም ቤት ስለ ለትንሹ ለትልቁ ነገር ሐኪም ቤት መሄድ ትንሽ ደበረ። አይዞህ በቃ ተረጋጋ። ሞቀህ እኮ እያላበ ነው። ጃኬትን ታወልቀዋለህ?
ተይው። እሺ፣ ውሃ ሰተሻታል?
አዎ ሰጥቻታለሁ፣ ሰጥቻታለሁ። ትንሽ አርፍ በላ።
የት ነው ማርፈው? እኔ ላርፍ ነው እንደ የመጣሁት እሷን ልጠይቅ እንጂ። አንቺ ምን እዚህ እንዴት ሰው አሞት እንዴት እዚህ ታመጫለሽ? ሐኪም ቤት አትወስጂም እንዴ?
እሷ ናት ያለችኝ፣ እንትን አለችኝ፣
ምንድን ነው የሚያንተባተብሽ ምናምን የምትይው እንዴ? ሰው ከታመመ እኮ ወደ ሐኪም ቤት ነው። ዝም ብለሽ ወደ ቤት ታመጫለሽ?
አልፈልግም ምናምን ነገር አለችኝ።
በግድ አትወጪም? ጓደኛሽ አይደለች እንዴ? ምን አይነት ነገር ነው በእናትሽ?
ይሳቅ በቃ አት
በእናትሽ ልቀቂኝ። ያት አንዴ ገብተሽ ያትና ነይ ሂጂ በእናትሽ።
ይሳቅ አንድ ነገር ልንገርህ፣ አውቄ ያስጠራሁህ አላመማትም።
አልገባኝም። አውቄ ነው ያስጠራሁት ማለት
እንዳ ማለት ቀልድ አይደለም።
እንደዚህ አይነት ቀልድ አለ?
ቆይ ላስረዳ።
ጽጌ እየቀለድሽ ነው?
አይደለም፣ ላውራ። ቆይ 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 please እንዳትናደድ። ይኸውልህ ቆይ ላውራክ።
ጽጌ እየቀለድሽ ነው? ልከውሽ ነው እነዛ ልጆች?
እግዚአብሔርን አይደለም።
ምንድን ነው ታዲያ?
በማርያም አትቆጣኝ። እኔ ላውራክ ፈልጌ ነው።
ለምን አይቆጣሽም እንዴ?
ሰው ታሟል ብሎ ታሟልሻለሽ፣ ታሟልሻለሽ እንዴ? ታሟልሻለሽ። ብልግና እኮ ነው ይሄ።
ትልቅ ብልግና።
ይቅርታ።
ልቀቂኝ ሰይጣን።
ምንድን ነው ግን ጽጌ እያደረግሽ ያለሽው ምንድን ነው? ሽሩሩ ስታሳዝኝ፣ የምር ምንም አታውቂበት፣ ንጹህ ነሽ እኮ።
አልገባኝም። ምን እያሰብሽ ነው ያለሽው? ባለጌ ነሽ። እሺ እንጂ
ምን አድርጌ?
ምን አድርጌ? ከዚህ በላይ ምን ማድረግ ትፈልጊያለሽ እንዴ?
Room ለምን ጠራሽኝ? እኔን
ላውራክ ስለምፈልግ ነው room የጠራሁህ።
ላውራክ ስለፈለጉ ልታወሪ ብፈልጊማ እኮ ሌላ ቦታ ቀጥረሽ ለድራማውም እንዲያምር የቀመራችሁትም ቀመር እንዲሳካላችሁ ብፈልጉ ሌላ በጣም ሰፋፊ እድሎች ነበሯችሁ። እንዲህ የሆነ መናፈሻ ያለ ቀጥረሽ እንዲህ አይነት ነገር ሲጀመር ከመቼ ወዲህ ነው room ተይዞ የሚነገረው?
ያላ በጣም ራሴን የተቆጣጠርኩት ነው።
በማርያም ምን ነገር እንዳይፈጠር ይሳቅ please።
የእውነት በጣም ማለት ነው። ማለት እኔ ሴት ልጅ ላይ መጮህም መሰንዘርም አልፈልግም። ተረዳሽኝ አይደለ?
ይሳቅ እየተቆጣኝ ነው እኮ።
እንዴት ነው የማልቆጣሽ?
በእግዚአብሔር ይሳቅ። እሺ ቆይ ላስረዳ።
አትግኝ! አውዝ ቢላሂ ጣለች። አትግኝ ሰይጣን።
ይሳቅ ካለበለዚያ በጣም ነበር አለዛ ነው።
ምን አገባኝ እኔ? ምን ይመለከተኛል? አይመለከተኝም። ይመለከተኛል?
አይመለከተኝም።
ባለጌ ነሽ፣ ባለጌ፣ ወላሂ ባለጌ ነሽ።
አካሆኗ ነው።
ይሳቅ እንደዛ አትበለኝ። ቆይ ላስረዳ።
አትንኪኝ፣ ውሎ አለኝ። አትንኪኝ።
ይሳቅ ተናደደ።
ይሳቅ ላውራ። ቆይ ላስረዳ። በጣም እያስፈራራኝ ነው እኮ። እሺ አልነካህም።
በፈጠረሽ ይዤሻለሁ።
በነገራችን ላይ እዚህ ጋር ሌላ ነገር እንዳይፈጠር ኮቱን ያወለቀ ሰዓት ሩታ ድንገት መጥታ ምን እያደረጋችሁ ነው ብላ እጅ ከፍንጅ እንዳትይዛቸው። አይዛክ ሞቆት ያወጣው ኮት ሌላ ነገር ሊፈጥር ይችላል።
አልነካህም።
በቃ አትንኪኝ።
ምንድነው እንደዚህ ያደረገ ዛሬ? ቆይ ልንገርክ።
አከብርሽ ነበር ጽጌ፣ ታውቂያለሽ፣ አከብርሽ ነበር።
አውቃለሁ አውቃለሁ፣ ግን ይኸውልህ ቆይ ላስረዳህ።
እኮ ምንድን ነው? ምን ፈለግሽ? አንደኛ ያናደደኝ እኔ አሁን ምን እንደተፈጠረ አላውቅም። ይኸውልሽ ያናደደኝ ነገር ቢኖር አንዱ ማለት ነው ታመመች። እንዴት ሰው ሳይታመም ታመመች ይባላል? እንዴት ታሟርቻለሽ? ይሄ ብልግና አይደለም?
አረ ይሄ ምንድን ነው አንተ? ይሄ ይገርምሃል እንዴ? ባዶ መሬት ላይ እኮ ሩታ እርጉዝ ናት ብለው የቀመሩ ቀመረኞች ናቸው እነኝህ። ይሄ
አንቺ ለራስሽ ይድረስብሽ እንዳልልሽ አንቺም እህቴ ነሽ። እሺ ምንድን ነው የፈለግሽው ንገሪኝ። ምን አስሬ እንደ ቀበሌ ማለት ነው ስሜን ይሳቅ ይሳቅ እያልሽ መታወቂያ ልታውጪልኝ ነው?
ይኸውልህ እኮ
አትጥሪኝ ስሜን።
ይሳቅ ለምንድን ነው የምትጮህብኝ ታዲያ? እንዴ በጣም እየፈራሁ
ይቅርታ እየጮኩብሽ ስለሆነ ግን ያደረግሽው ነገር ከመጮህም በላይ ይገባሽ ነበር። ግን እኔ ሴት ልጅ ላይ እንደዚህ መሆን አልፈልግም። ልቀቂኝ! ያማታል እንዴ? ጤነኛ ነሽ?
ልቀፍ። ምን ችግር አለው?
ልቀፍ።
ምን ችግር አለው ይሳቅ?
ወዴት እያመራሽ ነው ያለሽው ጽጌ?
ይኸውልህ ይሳቅ ልንገርህ።
አትንኪኝ፣ አትንኪኝ።
ይሳቅ ምን ሆነሃል ዛሬ?
ወይኔ ሳቅ ያዕቆብ።
ይሳቅ ይኸውልህ፣ እሺ፣ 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 ይቅርታ፣ ይቅርታ፣ ይቅርታ።
በማን ልለምንሽ? እባክሽን፣ እባክሽን ስለፈጠረሽ እኔ አከብርሻለሁ፣ አትንኪኝ።
ስማኝ፣ ይኸውልህ፣ ቆይ ልንካህ እንጂ ስማኝ፣ ይኸውልህ ይሳቅ ወድጄሃለሁ።
ወይኔ ሳቅ ያዕቆብ፣ ምን እየተፈጠረ ነው ያለው ጽጌ? ኧረ እባክሽ እንደዚህ አይነት ነገር ይደብራል።
ምንድን ነው የሚደብረው? እኔ ወድጄሃለሁ።
ለምንድን ነው እንድነካ የማትፈቅድልኝ? ምን ሆነሃል?
እኮ ንክኪ አያስፈልግም። ተረዳሽኝ አይደለ?
አዎ please፣ አቅፌ ላውራ።
እባክሽን እባክሽን፣ ማለቴ እኔ እንድገፈትርሽ አታርጊኝ። እኔ ሴቶች መገፍተር አልፈልግም።
ለምን ይሳቅ?
እባክሽን።
ይሳቅ።
ተረዳሽኝ አይደለ? ዘርበይ ዘርበይልኝ እባክሽን፣ በፈጠረሽ እንዳትነኪ።
ይሳቅ ምን ሆነሃል ዛሬ?
እባክሽን።
ክብሬን አለመጠበቅ ነው እንዴ አንተን መጠየቅ?
ሌላ ነገር ቢፈጠርስ እዚህ?
ምን ይፈጠራል?
ራሴን አመመኝ ጽጌ፣ በእናትሽ እኔ አከብርሻለሁ።
በነገራችን ላይ ምን ይፈጠራል የምትይው ወንድ ልጅ እኮ ነው። ምንም ቢሆን ማለት ብዙ ነገር ነው እንጂ የሚፈጠረው። ይሄን ያህል ምን ይፈጠራል ብለሽ ቀለል አድርገሽ ማየት የለብሽም።
ይፈጠራል።
አትንኪኝ፣ አትንኪኝ፣ እባክሽን አትንኪኝ በፈጠረሽ።
ይሳቅ ምን ይፈጠራል?
ቁጭ በይ፣ ቁጭ በይና እናውራ፣ በስነ ስርዓት እናውራ። ቁጭ በይ፣ አትንኪኝ።
አንዴ ልቀፍህ።
ይስሐቅ ራስን ተቆጣጠር።
ይስሐቅ ራስህን ተቆጣጠር። እውነትም ራስህን ተቆጣጠር ይስሐቅ።
ክብርሽን እዚህ እጄ ላይ ነው ያስቀምጥሽልኝ። ገባሽ? ሀሳቤን ተረዳሽ? እጄ ላይ ነው ያስቀምጥሽልኝ። ቆሻሻ መጣያ ነው ያስቀምጠው። ለማንኛውም እንደዚህ አይነት ነገር አይደረግም።
ቆሻሻ መጣያ ውስጥ ነው የማስገባው።
ከዚህ በኋላ እንደዚህ እንዳትፈጽሚ። እኔና አንቺ ጋር ያለው ነገር ግን ትንሽ ለጊዜው ይቀዘቅዛል፣ ምን እንደሆነ እስካጣራ ድረስ ማለት ነው። በጣም ነው ያዘንኩብሽ። ሌላ ጊዜ እንደዚህ እንዳትሆኚ።
ይሳቅ ምን ሆነሃል?
በቃ ስርዓት አመሰግናለሁ።
ተሸነፉ።
Bye።
ይሳቅ።
ጨዋታው በአይዛክ ብልጫ 2-0 ተጠናቋል። ሲጀመር አይዛክ ይሄኔ ሕፃን ነው እንዴ? በእንዲህ አይነት ነገር ልትፈታተኑት የምትሞክሩት እንዴ? ምን አይነት ሀሳብ ነው እንዴ? ስንተኛ ክፍል ነው የምትማሩት? አብርሃምና ጽጌ ማለት አልተማራችሁም ወይስ ምንድን ነው? እሺ አስረዱን ለኛ። በእንዲህ አይነት የዘቀጠ እንትን አይዛክ ዝም ብሎ የሚታለል ይመስላችኋል? ትልቅ ጨዋታ ውስጥ እኮ ነው። እሱም እኮ ያውቃል። መሸነፍን ማንም አይወድም። አይዛክም ጎበዝ ተጫዋች ነው። እንግዲህ ቤተሰቦች ለዛሬ የነበረን ቪዲዮ ይህንን ይመስላል። ያው ከማታም ቪዲዮ ይለቀቃል ብለን ተስፋ እናደርጋለን። ሌላ ትኩሳት ደግሞ ከማታም ይዘን እንመጣለን። እስካሁን ቪዲዮአችንን like ያላደረጋችሁ ካላችሁ ፈልጌው ነው like አድርጉት፣ ግድ የላችሁ። Like እኮ ማንንም አልገደለም። Like አድርጉና በቀጣይ ቪዲዮ እስከምንገናኝ በያላችሁበት በያለንበት ፈጣሪ ይጠብቀን።